ይቺ ሀገር በምታመርታቸው ዕቃዎች ጥራት፣ ጥንካሬና ዘመናዊነት በዓለም ዙሪያ ትታወቃለች። ዛሬ ዛሬ የሀብትና ቅንጦት መለያ የሆኑትን እንደ ላምቦርጊኒ፣ ፌራሪ እና ፊያት የመሳሰሉ ውድ መኪኖችን አምርታ ለዓለም ገበያ ታቀርባለች። በፋሽኑም ዘርፍ ቢሆን እቺ ሀገር ዓለማችን ላይ ካሉ የፋሽን ዋና መዲና ከሚባሉ ሀገራት ከግንባር ቀደምቶች ተርታ ትሰለፋለች። እንደ ቫላንቲኖ፣ ዶልቼ ኤንድ ጋባና፣ ጆርጂዮ አርማኒ የመሳሰሉ ዓለም አቀፍ ተወዳጅነትን ያገኙ የፋሽን ዲዛይነሮች እንዲሁም ጉቺ፣ ፕራዳ እና ቨርሳቼን ጨምሮ የተለያዩ ውድና ጥራት ያላቸው የፋሽን ብራንዶችን ለዓለም ያበረከተች ሀገር ነች። ዜጎቿ ለምግብ ባላቸው ፍቅር ይታወቃሉ። እነዚህ ህዝቦች እንደ ፒዛ፣ ፓስታና ላዛኛ ያሉ ምግቦችን ለዓለም ያስተዋወቁ፣ የፓስታ አሰራር ጥበባቸውን ሙዚየም ገንብተው ለዓለም የሚያስጎበኙ፣ ከመመገብ አልፈው የአመጋገብ ህግን የደነገጉ ናቸው። በህይወት አጋጣሚ እዚች ሀገር ውስጥ ከተገኙ አንድ ምክር ቢጤ እንንገሮት፣ በፍጹም የቀረበሎትን ፓስታ እንዳይቆርጡት። በእርግጥ ይህ በየካፌና ምግብ ቤቱ እንደ መፈክር ሆኖ የተጻፈ ባህላዊ ህግ ነው። ምክንያቱም ፓስታን ለመቀቀል ቢሰብሩት አሊያም በሚመገቡበት ወቅት ቢቆርጡት ከአገሪቱ ዜጎች ጋር ግልጽ ጦርነት እንደማወጅ የሚቆጠር የንቀትና ብልግና ምልክት ተደርጎ ይወሰዳል። የዛሬዋ መዳረሻችን በጥንታዊ ታሪክና ደማቅ ባህል የከበረች፣ በውብ ተፈጥሮና አስደናቂ መልክዓ ምድሮች የታደለች፣ በኢኮኖሚ ሀያል ወደ ሆነችው ሀገረ ጣሊያን ይሆናል። አብራችሁን ቆዩ። ጣሊያን ደቡብ አውሮፓዊት ሀገር ስትሆን በጠቅላላ የቆዳ ስፋቷ 301,340 ስኩዌር ኪሎ ሜትር የምትሸፍን፣ ከፈረንሳይ፣ ስዊዘርላንድ፣ ኦስትሪያ እና ስሎቬኒያ ጋር ድንበር የምትጋራ፣ አውሮፓ ውስጥ ካሉ ሀገራት በህዝብ ብዛት ሶስተኛ፣ በስፋት ደግሞ የአስረኝነትን ደረጃ የምትይዝ ሀገር ነች። ሀገሪቱ ሲሲሊና ሰርዲኒያን ጨምሮ 800 ደሴቶች ሲኖሯት ከአገሪቱ 60 ሚሊዮን ዜጎች 11% የሚሆኑት በእነዚህ ደሴቶች ላይ ይኖራሉ። የሀገሪቱ ዋና ከተማና የታሪክ ማዕከል የሆነችው ሮምን ጨምሮ የፋሽንና ንግድ ከተማዋ ሚላን፣ የህዳሴ መፍለቂያ ተብላ የምትጠራው በጥበብና አርክቴክቸር የምትታወቀው ፍሎረንስ፣ የፒዛ መሰረት የሆነችው ኔፕልና ተንሳፋፊዋ ከተማ ቬነስ የሀገሪቱ ዋነኛ ከተሞች ናቸው። እቺ ሀገር የሮማን ኢምፓየርን አምጣ የወለደች ሀገር እንደመሆኗ አብዛኛው ታሪኳ ከዚህ ኢምፓየር ጋር ይገናኛል። በዚህም ምክንያት ጣሊያን 58 ዓለም አቀፍ ቅርሶችን በዩኔስኮ በማስመዝገብ ዓለማችን ላይ ተወዳዳሪ የሌላት ብቸኛዋ ሀገር ሆናለች። ጉብኝታችንን ከዚህ እንጀምር። ይህ የሚመለከቱት ሮም ውስጥ ካሉ ዋና ዋና የቱሪስት መስህቦች አንዱ የሆነው ኮሎሲየም ይባላል። በጥንታውያኖቹ ሮማውያን የተገነባና በአንድ ወቅት ከ50 ሺህ በላይ የሚሆኑ ተመልካቾች ግላዲያተሮች ሕይወታቸውን ለማዳን የሚያደርጉትን ፍልሚያ የሚታደሙበት፣ የእንስሳ አደንና ሌሎች ህዝባዊ ትርኢቶች የሚካሄድበት የነበረ ጥንታዊ የሮም አምፊቲያትር ሲሆን አሁን ላይ የሮም ታላቅነት ዋና ምልክት ሆኖ ያገለግላል። ፒሳ ታወርን ሌላኛው የጉብኝት ማዕከላችን አድርገናታል። የሚመለከቱት ህንፃ እንደ አውሮፓውያን አቆጣጠር በ1173 በአቅራቢያው ላለ ካቴድራል የደውል ማንጠልጠያና የሀገሪቱን ብልጽግና እንዲያሳይ በ50 ሜትር ከፍታ 8 ወለሎች እንዲኖሩት ተደርጎ ግንባታው ተጀመረ። ነገር ግን ሶስተኛ ወለል ተገንብቶ ሲጠናቀቅ በመሬቱ አቀማመጥና በ structural ችግሮች ምክንያት በአንድ በኩል 5.5 ዲግሪ ማዘንበል ጀመረ። በ20ኛው ክፍለ ዘመን ይህን ታሪካዊ ግንብ እንዳይፈርስ ለመታደግ በተደረገ ብዙ ርብርብ አሁን ባለበት ጥንካሬውን ይዞ እንዲቆም ሆኗል። አሁን ላይ በዓለም ቅርስነት የተመዘገበ የብዙ ጎብኚዎችን ቀልብ የሚስብ መሆን ችሏል። ጣሊያን መሬት ላይ ብቻ ሳይሆን ከውሃም በታች አስደናቂ ከተሞችን ይዛለች። ይህ የሚመለከቱት ባያይ ይባላል። በአንድ ወቅት የጥንታዊ ሮሞች መዝናኛ የነበረች ቅንጡ ከተማ ስትሆን እዚች ከተማ ውስጥ የሚገቡት ባለሀብቶች፣ ልሂቃንና ሀያል የሆኑ የሮም ሰዎች እንደነበሩ ይነገራል። እነዚህ ህዝቦች እዚች ከተማ ውስጥ ብዙ ቪላዎችን ገንብተው የተንደላቀቀ የአኗኗር ዘይቤዎችን ይመሩ ነበር። የሀገሪቱ ገጽታና በውስጧ ይዛቸው የነበረው ፍል ውሃዎች መንፈስን ከማደስ ባለፈ ለጤና ያላቸው ጠቀሜታ ላቅ ያለ በመሆኑ ብዙዎች ወደዚች ሀገር እንዲሳቡ አድርጓቸዋል። ይሁንና ከጊዜ በኋላ በእሳተ ገሞራና በተለያዩ ተፈጥሯዊ ምክንያቶች ቀስ በቀስ መስመጥ ጀመረች። ዛሬ ላይ እቺ ከተማ ከባህር በታች ሆና ቱሪስቶች አንድም ጠልቀው ገብተው አሊያም በሰርጓጅ ጀልባዎች የሚጎበኟት አስደናቂ ቦታ ሆናለች። ጣሊያን በታሪክና ተፈጥሮ ብቻ ሳይሆን በኢኮኖሚም ሀያል የሆነች ሀገር ነች። በ2023 ለምሳሌ ከ2.3 ትሪሊዮን ዶላር በላይ GDP ን በማስመዝገብ በዓለም ዘጠነኛው የበለጸገ ኢኮኖሚ ያላት ሀገር ስትሆን አውሮፓ አህጉር ውስጥ ካሉ ሀገራት ሁለተኛው አምራች ሀገር መሆን ችላለች። ለዚህ ኢኮኖሚ አስተዋጽኦ ከሚያበረክቱ ኢንዱስትሪዎች አንዱ የፋሽን ኢንዱስትሪዋ ሲሆን በ2023 ከፋሽን ኢንዱስትሪ ብቻ 110 ቢሊዮን ዩሮ ማስገባት ችላለች።
ይህ ደግሞ የሀገሪቱን 5% GDP ይወክላል። የዚች ሀገር የፋሽን ኢንዱስትሪ ጉዞ የሚጀምረው ከብዙ መቶ ዓመታት በፊት እንደ ፍሎረንስ፣ ቬነስ እና ሮም ያሉ የጣሊያን ከተሞች ለባለ ሀብቶች የጥሩ ጨርቆች፣ የእጅ ጥበብ ውጤቶችና የቅንጦት ማዕከል ሆነው ያገለግሉ በነበረበት ጊዜ ነው። ይሁንና በ1950ዎቹ ዘመናዊው የጣሊያን ፋሽን ጅማሮን አደረገ። እንደ ኤሚሊዮ ፑቺ እና ፌራጋሞ ያሉ ዲዛይነሮች ጣሊያን በዓለም አቀፍ የፋሽን ገበያ የፓሪስን የፋሽን የበላይነት ተገዳድራ እንድትቆም አስችለዋታል። ስለ ፋሽን ስናስብ ቀድመው ወደ አእምሯችን የሚመጡት የፈረንሳይዋ ፓሪስና የጣሊያኗ ሚላን የመጀመሪያውን ቦታ ይይዛሉ። ፓሪስን ትተን የዛሬዋ መዳረሻችን የሆነችው ሚላንን ብንመለከት ሚላን ከተማ ብቻ አይደለችም። ትልልቅ የፋሽን ብራንዶች፣ የፋሽን ትምህርት ቤቶችና አምራቾች መኖሪያም ጭምር ነች። የጣሊያን ጉብኝቶት በየካቲትና መጋቢት አሊያም በመስከረምና ጥቅምት ውስጥ ከሆነ አንድም ለሸመታ ሁለትም ለልምድ ልውውጥ የሆኑት ዘንድ ይህን መረጃ እንንገሮት። ሚላን በየዓመቱ ሁለት ጊዜ ዓለም አቀፍ ከፍተኛ ዲዛይነሮች፣ ሞዴሎችና ተጽዕኖ ፈጣሪዎች የሚሳተፉበት የፋሽን ሳምንት ታዘጋጃለች። በዚህ ፕሮግራም ዓለም አቀፍ ዝናን ያተረፉ በ1921 በጣሊያን ፍሎረንስ ከተማ ውስጥ የተመሰረተው ጉቺ፣ ሚላን ውስጥ የተጸነሰው ፕራዳ፣ ጣሊያኖች የሚኮሩበት ማራኪው ብራንዳቸው ቨርሳቼ እና ጊዜ የማይሽረው አርማኒ ብራንዶችን ጨምሮ ብዙዎች ይሳተፋሉ። የጣሊያን ፋሽን በምቾትና ጥራት ስመገናና ሆኗል። ሚላን እና ፓሪስ ሁለቱም የፋሽን ከተማዎች ቢሆኑም ነገር ግን በ style፣ በአቀራረብና በታሪክ የሚቃረኑ ናቸው። ባለፈው ዓመት የወጣ አንድ መረጃ እንደሚያሳየው ከሆነ የጣሊያን ፋሽን ኢንዱስትሪ ከ89 ቢሊዮን ዩሮ በላይ ትርፍ ሲያስገኝ በ53,000 ኩባንያዎች ለ427,000 ሰዎች የሥራ ዕድል በመፍጠር በጣሊያን ኢኮኖሚ ውስጥ ትልቅ ሚና ይጫወታል። በዚህም ምክንያት ጣሊያን በአውሮፓ ህብረት ውስጥ በፋሽን ኤክስፖርት ከፍተኛውን ቦታ ትይዛለች። ጣሊያን ላምቦርጊኒ እና ፌራሪ የተሰኙ የዘመኑ ውድ ፈጣንና ቅንጡ መኪኖችን የሚያመርቱ ድርጅቶች ሀገር ስትሆን እነዚህ ተሽከርካሪዎች ኢንዞ ፌራሪ እና ፌሩቺዮ ላምቦርጊኒ በተባሉ ሁለት ጣሊያናውያን የተቋቋሙ ናቸው። ታዋቂ የመኪና እሽቅድምድም ተወዳዳሪ የነበረው ኢንዞ ፌራሪ በ1939 ፌራሪ የተሰኘ የመኪና አምራች ድርጅት ጣሊያን ውስጥ በምትገኘው ማራኔሎ ከተማ በይፋ ከፈተ። ይህ ድርጅት ከሁለተኛ የዓለም ጦርነት ተጽዕኖ በኋላ በ1947 ፌራሪ 125 S የተባለችን ባለ 12 ሲሊንደር ፈጣንና ዘመናዊ ስፖርት መኪና አምርቶ ለገበያ ቀረበ። እቺ መኪና የፎርሙላ ዋን ውድድርን በተደጋጋሚ በማሸነፍ የብዙ ባለሀብቶች ትኩረት መሳብ በመቻሏ ዝናን አተረፈች። በዚህም ምክንያት የፌራሪ ታዋቂነት እየጨመረ መጣ። በሌላ በኩል ፌሩቺዮ ላምቦርጊኒ ጣሊያን ውስጥ የተሳካለት ትርፋማ የግብርና ትራክተሮችን የሚያመርት ድርጅት ባለቤት ሲሆን ለመኪና በነበረው ልዩ ፍቅር ምክንያት ፌራሪን ጨምሮ ብዙ ውድና ቅንጡ መኪናዎችን መሰብሰብ ይወዳል። ነገር ግን በወቅቱ ዝነኛ የነበረችው ፌራሪ መኪና በተደጋጋሚ ማርሿ እየተበላሸ ታስቸግረው ጀመር። የመኪና ባለሙያ የነበረው ፌሩቺዮ ችግሩን በሚመረምርበት ወቅት መኪናዋ ሊኖራት ከሚገባ የማርሽ system የተለየና እሱ ለሚያመርታቸው ትራክተሮች የሚጠቀመውን አይነት የማርሽ system ለዚች መኪና እንደሚጠቀሙ ይረዳል። የእሱ ትራክተሮች ፍጥነታቸው የተገደበ፣ ከፍጥነት ይልቅ ጉልበት ላይ የሚያተኩሩ በመሆናቸው የተገጠመላቸውን የማርሽ system የሚገባቸው ያደርገዋል። ነገር ግን እንደ ፌራሪ አይነት ፈጣን መኪኖች ሊጠቀሙት የሚገባው የማርሽ system እና የአካል አወቃቀር የተለየ መሆን እንዳለበት ገብቶታል። ስለዚህ ሙያዊ አስተያየቱን ለመስጠት ወደ ኢንዞ ፌራሪ ቢሮ አመራ። ነገር ግን ኢንዞ ፌራሪ በስራዬ አትግቡብኝ ባይ፣ ምንም አይነት ሀሳቦችን የማይቀበል ኩራተኛ ሰው ነበርና የፌሪቺዮን አስተያየት ከመቀበል ይልቅ ችግሩ ከመኪናዋ ሳይሆን ከአሽከርካሪዋ ነው። ትራክተር መንዳት ትችል ይሆናል፣ ነገር ግን ፌራሪን በአግባቡ መያዝ ፈጽሞ አትችልም። ስለዚህ እኔ መኪናዬን እንዳሻኝ ልስራ፣ አንተ ትራክተሮችህ ላይ አተኩር ብሎ ሽሙጥና ንቀት የታከለበትን መልስ ሰጠው። ይህ ንግግር ፌሪቺዮ ላምበርጊኒን ክፉኛ ቢያስቆጣውም ከመጨቃጨቅና አምባጓሮ ከመፍጠር ይልቅ የራሱን ከፌራሪ የተሻለ ፈጣን መኪና ለመስራት ምሎ ጉዞውን ጀመረ። የኢንዞ ፌራሪ ንቀት ለላምበርጊኒ ብቻ ሳይሆን ለድርጅቱም ሰራተኞች ነበርና አምስት ወሳኝ የፌራሪ ሰራተኞች ድርጅቱን ለቀው ወጡ። ይህን ታዲያ ለላምበርጊኒ ትልቅ በለስ ቀናው። ለአምስቱም ሰዎች የአብረን እንስራ ጥያቄ አቀረበላቸው። እነሱም ተስማሙ። በ4 ወራት ውስጥ ብቻ የሚመለከቱትን የመጀመሪያዋን መኪና ላምቦርጊኒ 350 GT የተሰኘችን መኪና በ1964 ተመርታ ለሽያጭ ቀረበች። ብዙዎች በውበቷና ምቾቷ ተማርከው ወደው ገዟት። ይሁንና እቺ መኪና ከፌራሪ መኪኖች አንጻር በፍጥነት ያነሰች ነበረች። ነገር ግን በ1965 የላምበርጊኒን brand ከፍ ወዳለ ደረጃ በማሻገር ፌራሪን የምታስጨንቅ፣ በፎርሙላ ዋን ውድድር ታይቶ የማይታወቅ ፍጥነትና ጉልበት የተካተተባት የፈጣን መኪናን ርዕዮት የቀየረች ላምቦርጊኒ ሚውራ የተባለችን መኪና አምርተው ለገበያ አቀረቡ። እቺ መኪና ከፍጥነትና ጥንካሬ ባለፈ ዲዛይኗና አሰራሯ ይለይ ስለነበር በብዙዎች ተመራጭ ሆነች። ከዚህ ጊዜ ጀምሮ ላምቦርጊኒ የተለያዩ ሞዴሎችን በማምረት የፌራሪ ተቀናቃኝ መሆኑን ሀ ብሎ ጀመረ። በ1970ዎቹ ለመኪና አምራቾች ጥሩ ጊዜ አልነበረም። የነዳጅ ዋጋ በከፍተኛ ሁኔታ መጨመር፣ የዓለም ኢኮኖሚ ቀውስና የጥሬ ዕቃ አቅርቦት ማነስ ተደማምረው የሱፐር መኪና ገበያውን በአንዴ አዳከሙት። በዚህም በአንድ ዓመት ውስጥ ብቻ 80% የተሽከርካሪ ሽያጭ መጠን ቀነሰ። በዚህ ምክንያት ፌሩቺዮ ላምቦርጊኒ ድርጅቱን ሽጦ በወይን ማምረትና በሌሎች ቢዝነሶች ላይ ተሰማራ። ከ1998 ጀምሮ እስካሁን ድረስ ላምቦርጊኒ በጀርመኑ ቮልስዋገን ግሩፕ የሚተዳደር ሲሆን ፌራሪ በበኩሉ 90% የሚሆነውን የድርጅቱን አክሲዮን ለሌሎች ባለድርሻ አካላት ሽጦ ቀሪ 10 ከመቶውን በአሁኑ ሰዓት የፌራሪ company የበላይ ጠባቂ በሆነው የኢንዞ ፌራሪ ልጅ ፒሮ ፌራሪ የሚተዳደር ሆኗል። እነዚህ መኪኖች አሁን ላይ ዓለም ላይ ካሉ መኪኖች በፍጥነት፣ ጉልበትና ምቾት የመጀመሪያውን ደረጃ የሚይዙ፣ ለሚሊዮነሮችና ቢሊዮነሮች የዓለማችን ከበርቴዎች የሚመረቱ ውድ መኪኖች ናቸው። ምናልባትም እርስዎ ከእነዚህ መኪኖች አንዱን ለመግዛት ካሰቡ ዋጋውን እንንገሮት። አሁን ላይ የአንድ ላምቦርጊኒ ዋጋ ዝቅተኛው 200,000 ዶላር ሲሆን ከፍተኛው እስከ 5 ሚሊዮን ዶላር ይደርሳል። ይህ ማለት አሁን ላይ ባለው የባንክ ምንዛሬ የአንድ ዶላር ዋጋ 127 የኢትዮጵያ ብር ሲሆን ይህም መኪና ለመግዛት ዝቅተኛው ዋጋ 25 ሚሊዮን 400 ሺህ ብር ሲሆን ከፍተኛው ደግሞ 635 ሚሊዮን ብር ማለት ነው። በሌላ በኩል ደግሞ የአንድ ፌራሪ ዋጋ ዝቅተኛው 215,000 ዶላር ወይም 27,305 ሚሊዮን ብር ሲሆን ከፍተኛው 4 ሚሊዮን ዶላር ወይም 508 ሚሊዮን ብር ገደማ ማለት ነው። እሱ ግድ የለም ኪሴ ደንዳና ነው ካሉ ሌላኛውን ችግር እንንገሮት። እነኚህ መኪኖች በ1 ሊትር ነዳጅ ከ2 እስከ 5 ኪሎ ሜትር ብቻ መጓዛቸው በነዳጅ ወጪ ብቻዎትን ማውራቶት የማይቀር ጉዳይ ይሆናል። ለዚህም ይመስላል ላምቦርጊኒ በ2023 10,687 መኪናዎችን ብቻ በመሸጥ ትልቁን ሪከርድ አስመዝግቤያለሁ ያለው። ለታሪካችን ይመቸን ዘንድ ሁለቱም መኪኖች ጠቀስን እንጂ ጣሊያን ሀገራችን ውስጥ ቀደምት የምትባለውን ፊያትና የጭነት ተሽከርካሪውን አይቪኮን ጨምሮ በሀገሪቱ ከ10 በላይ የመኪና ብራንዶች ተመርተው ለዓለም ገበያ ይቀርባሉ። በዚህም የሀገሪቱን ኢኮኖሚ ከሚደግፉ አምራች ኢንዱስትሪዎች ተርታ ይሰለፋሉ። በመጨረሻም ለጉብኝት የሚሆኑ አንዳንድ ቦታዎችን ጠቁመኖት እንለፍ። ይህ የሚመለከቱት ካፑቺን ክሪፕት ይባላል። ቦታው ታሪካዊ ሲሆን የህንፃው የውስጠኛ ክፍል ከ400 በላይ በሚሆኑ የሰዎች አጽም ማጌጡ ደግሞ ይበልጥ አስደናቂ ያደርገዋል። ምነው በአጽም ካሉ ስፍራው አንድ ትልቅ ትርጉም ይዟል። እዚህ ሲገቡ ዛሬ አምሮ የተስተካከለ ተክለ ቁመናዎ ነገ ሁሉ የተገላቢጦሽ ሆኖ ወደ አጽም እንደሚቀየር ልብ እንዲሉ ተፈልጎ የሰዎችን ዕጣ ፋንታ የሚያሳይ ቦታ ነው። እዚች ሀገር ውስጥ በሚኖረን ጉብኝት ምንም እንኳን ሰዓት ገድቦን አብረኖት ባንሆንም እርሶ በሰማያዊ ውሃ ላይ በጀልባ እየተንሸራሸሩ ከወዳጆት ጋር የማይረሳ ጣፋጭ የፍቅር ጊዜን ለማሳለፍ ብሉ ግሩቶ፣ የስነ ጥበብና ታሪክ አድናቂ ከሆኑ የዝነኞቹን ሊዮናርዶ ዳቪንቺና ማይክል አንጀሎን የጥበብ ስራ ለመቃኘት ወደ ፍሎረንስ፣ የምግብ አፍቃሪ ከሆኑ ደግሞ የፒዛ እናት ወደ ሆነችው ኔፕለስ፣ አስደናቂ ኪነ ህንፃና አስገራሚ በውሃ ላይ የተሰራች ጥንታዊ ከተማን ለመቃኘት Floating City ወይም ተንሳፋፊ ከተማ ወደ ተባለችው ቬነስ፣ እውቀት ፈላጊ ከሆኑ እንደ አውሮፓውያን አቆጣጠር በ1088 እንደተገነባ የሚነገርለትን የዓለማችን ጥንታዊውን ዩኒቨርሲቲ University of Bologna ን ሳይጎበኙ እንዳይመለሱ አደራ በማለት ፕሮግራማችንን አገባደድን። ሰላም።